እያያ ሙሌ ነገር። ሙሌ የወልዲያ ልጅ ይሁን እንጂ አባቱ የትግራይ ሰው ናቸው። ለትግልና ለታጋዮች የቀረበውም ለዚሁ ሳይሆን አይቀርም። የኢህዲን ወይንም ብአዴን 20ኛ ዓመት ላይ ግጥም እንዲያቀርብ ተጋበዘ። ሙሌ ትልልቆቹ ብአዴኖች ባሉበት መድረክ ላይ ወጥቶ እንዲህ ተቀኘ። ምንም ነኝ ግን አማራ፣ ለዚያውም ደሜ አረንጓዴ፣ የፈጠረኝን አምቼ በጎቼን ከተኩላ ጋር የማሰማራ፣ ምንም ነኝ ግን አማራ፣ ኩራት እንጂ ሞት ያልፈራው አማራ ነኝ መቃ አንገት፣ ራሴ ከብዶኝ የማልንገታገት፣ የሰው ጣባ ስር የማልለገት፣ ማንም እንዳስመለከተው ያሻውን ስም ቢያወጣልኝ፣ ዕድሜ ለአባይ ጣና ልጅ ያን ቀን የማስቆርሰው ድፎ ዳቦ አያጣልኝ። ያው ወንድሞቼ መስክሩ በእናት ጡት ወተት ባይሰክሩ፣ የዛሬ 20 ዓመት ተክራሯ ወርደውም ባልመከሩ፣ ምንም ነኝ ግን አማራ። በዚህን ጊዜ ብአዴኖች አንገታቸውን ደፉ። ከዚያን ጊዜ ጀምሮም ይፈሩት ጀመር። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። በዛሬው የጥበብ ነበር መሰናዷችንም እያያ ሙሌ ነገር እናነሳዋለን። ስራዎቹን እንጨዋወትባቸዋለን። የሕይወት ታሪኩን እንተርክላችኋለን። ሙሉጌታ ተስፋዬ እንዘክረዋለን። አብራችሁ እንድትቆዩ ነው የምንጋብዘው። እስከ ዛሬ ቻናላችንን ያልተቀላቀላችሁ ቻናላችንን subscribe እንድታደርጉ እንጋብዛለን። Like፣ share ማድረግም እንዳይረሳ። መልካም ጊዜ። እያያ ሙሌ ነገር ዋዜማ ሬዲዮ እንዳዘጋጀው። ሰውየው በ1946 ወልዲያ ተወልዶ በ1996 ዓ.ም ዓለም ገና ሕይወቱ አለፈች። ትንሽ ትንሽ የጋሽ ስብሃትን የሚመስል ሕይወት፣ ትንሽ ትንሽ የብአዴን ታጋዮችን የሚመስል ሕይወት፣ ብዙ ብዙ የጎዳና ሕይወት ኖሯል። ይህ ባለቅኔ ሙሉጌታ ተስፋዬ ወይም አያሙሌ ይባላል። የአያሙሌ ነገር ግራ ነው። ሕይወቱም ሲበዛ ዥንጉርጉር ናት። ለምሳሌ ተራ ገጣሚ ነው እንዳንል እጅግ ተወዳጆቹ ሙዚቃዎች የእርሱ አሻራ ያረፈባቸው ሆነው እናገኛለን። ብኩን ሰው ነው እንዳንል በኢህአፓ እሳት ፖለቲካ ውስጥ ተወልዶ፣ በማርክሲዝም ሌኒኒዝም ነዶ፣ በብአዴን በስሎ፣ በ NGO ደሞዝ ከብሮ፣ በኢህአዴግ ላዕላይ ቤት ገብቶ፣ በጋዜጠኝነት ሰርቶ፣ ከመንግሥት አፓርታማ ተበርክቶለት የሴኮ ቱሬ ጎረቤት ሆኖ የኖረ ሰው ነው። ደግሞ ያን ሰምተን ላንቱታ ስናዘጋጀው ድንገት ስራውን ጥሎ ይጠፋል። ዘበኛ፣ ኩሊ፣ ወዛደር፣ ጎዳና ተዳዳሪ ይሆናል። ብቻ ያያሙሌ ነገር ለወሬ የማይመች። ያኔ ኢህአዴጎች እንደገቡ ሰሞን ለነገሩ እጃቸውን ይዞ አዲስ አበባ ካስገቧቸው ሰዎች ውስጥ አንዱ እሱ ራሱ ነው። አንድ የከበረ ወዳጁ ወደ አንድ የመንግሥት መስሪያ ቤት ክበብ ይዞት ይገባል። የአያሙሌን ቆሸሽ ማለት የተመለከተ ታጋይ ዋርድያ አታ ተመለስ ሲል ሙሌን በቁጣ ያስቆመዋል። አይ ከኔ ጋር ነው ችግር የለም ብሎ ወዳጁ ከለላ ሰጥቶ ያስገባዋል። ሙሌ ወደ ውስጥ ከመግባቱ በፊት ግን አንድ ነገር ከነከነው። ተመልሶ ወደ ታጋዩ ዋርድያ ጆሮ ጠጋ ብሎ ትናንት በረባሶ አርገህ ገብተህ ዛሬ በረባሶ ያረገ መናቅ ጀመርክ ብሎ ገባ በትግርኛ። ሙሌ ትግርኛ ብቻ ነው እንዴ ታዲያ አቀላጥፎ የሚናገር? ግዕዙስ፣ አፋርኛውስ፣ ኦሮምኛውስ፣ አረብኛና እንግሊዘኛውስ፣ ፈረንሳይኛውስ በሁሉም ይቀኝባቸዋል። ትንሽ ልጅ እያለ እንደውም guide ነበር፣ ሊስትሮም ነበር። ሊስትሮ እያለ የአንድ ደንበኛውን ካልሲ በቀለም ብሩሽ አበላሽቶ እጅግ ጥብቅ ኩርኩም ቀምሷል። ያቺ ኩርኩም እስከ ዛሬም ታመኛለች ይል ነበር በሕይወት ሳለ። ታዲያ ለመጀመሪያ ጊዜ NGO ተቀጥሮ ረብጣ ብር ያገኘ ዕለት በሲሶ ጠርሙስ ውስኪ ገዝቶ ጫማ ይጠርግባት የነበረችው ቦታ ላይ ሄደና ውስኪውን ሙሉ እዚያው አርከፈከፈው። ሙሌ በቀለኛ ሳይሆን አይቀርም። በቀለኛ ቢሆን ግን ሀብታም ሆኖ መኖር ነበረበት እኮ። ደግሞ ማርክሲስት ብለነው ልናልፍ ስንል መጽሐፍ ቅዱስን ከፍ ባለ ደረጃ አጥንቷል። ከቤተ ክርስቲያን ደጅ አይጠፋም። ውሎ አዳሩም እዛው ነበር ይሉናል የሚያውቁት። ታዲያ ቆራጥ ክርስቲያን ነበራ ስንል ቁርአንን 30 ጁዝ አፍዟል ይሉናል። እንዲያውም ወሎ ውስጥ ከቄሶችና ከሼካዎች እኩል ማውራት ይቻለዋል ብሎ ይመሰክሩለታል። ብቻ ያያሙሌ ነገር ግራ ነው። በ1992 ለወጣው ፈርጥ መጽሔት ትንሽ ስላስተዳደጉ ፍንጭ ሰጥቶ ነበር። ያን ዕለት ለጋዜጠኛው እንዲህ አለው። መሰለ እኔ ዲቃላ ነኝ። አባቴ ትግሬ ናቸው። እናቴ የዋድላ ደላንታ ሴት ናት። ወልዲያ ውስጥ ሙጋድ የሚባል ቦታ እናቴ ከፊት ለፊት ጠላ ትሸጥ ነበር። አባቴ ደግሞ በጓሮ በኩል ጨው ይሸጣል። እናቴ ጠላውን እየሸጠች ታንጎራጉራለች። እንጉርጉሯ የኒህን ቄስ ቀልብ ጠለፈ። ቄሱ ሽማግሌ ቢልኩ አይሆንም ይባላሉ። እናቴና አባቴን የምታገናኝ አንዲት በር ነበረች።
ቄሱ አይሆንም ሲባሉ በሯን ገንጥለው ገቡ። እኔ ተወለድኩ። ብፅዓት ስዩም አደራ ልጄን አደራ እያለች በእንባ የምታዜመውን ግጥም የጻፈላት ሙሌ ነው። ለአበበ ተካ ወፊቱን የጻፈለት ሙሌ ነው። ለሐና ሸንቁጤ፣ ለኩኩ ሰብስቤ እያልን ብንቀጥል ማቆሚያ የለንም። ቆንጥሮ እየሰጠ አንበሽብሿቸዋል። ፍዝ ሆኖ አድምቋቸዋል። እነሱን የዝና ማማ ላይ ሰቅሎ እሱ ታች ወርዶ ይተኛል ጎዳና። ሙሌ ድሮ ድሮ እንደ ኢህአፓም እንደ ብአዴንም አድርጎት ነበር። ምን አድርጎት ነበር ብቻ ቆራጥ ታጋይ ነበር እንጂ በኢህአዴግ አምናለሁ ይል ነበር አፋውጥቶ። ከተበላሹም አልለቃቸውም እያለ ይዝት ነበር። እነ በረከት፣ እነ ታምራት ላይኔ፣ እነ ህላዌ ዮሴፍ የሙሌ ግጥም ነፍሳቸው ነበር። ሙሌ የወልዲያ ልጅ ይሁን እንጂ አባቱ የትግራይ ሰው ናቸው። ለትግልና ለታጋዮች የቀረበውም ለዚሁ ሳይሆን አይቀርም። የኢህዲን ወይንም ብአዴን 20ኛ ዓመት ላይ ግጥም እንዲያቀርብ ተጋበዘ። ሙሌ ትልልቆቹ ብአዴኖች ባሉበት መድረክ ላይ ወጥቶ እንዲህ ተቀኘ። ምንም ነኝ ግን አማራ፣ ለዚያውም ደሜ አረንጓዴ፣ የፈጠረኝን አምቼ በጎቼን ከተኩላ ጋር የማሰማራ፣ ምንም ነኝ ግን አማራ፣ ኩራት እንጂ ሞት ያልፈራው አማራ ነኝ መቃ አንገት፣ ራሴ ከብዶኝ የማልንገታገት፣ የሰው ጣባ ስር የማልለገት፣ ማንም እንዳስመለከተው ያሻውን ስም ቢያወጣልኝ፣ ዕድሜ ለአባይ ጣና ልጅ ያን ቀን የማስቆርሰው ድፎ ዳቦ አያጣልኝ። ያው ወንድሞቼ መስክሩ፣ በእናት ጡት ወተት ባይሰክሩ፣ የዛሬ 20 ዓመት ተክራሯ ወርደውም ባልመከሩ፣ ምንም ነኝ ግን አማራ። በዚህን ጊዜ ብአዴኖች አንገታቸውን ደፉ። ከዚያን ጊዜ ጀምሮም ይፈሩት ጀመር። አያሙሌ የከተማ ባህታዊም ነው። የባለቅኔው ኑዛዜ በሚለው መጽሐፍ የተወሱ በርካታ ገጠመኞች ሙሉጌታ ተስፋዬን የሱፊ ፈላስፋ፣ የከተማ ባህታዊ፣ አንዳንዴም ንግር ታዋቂ ያስመስሉታል። ሊሆንም ይችላል። አንድ ቀን ሙሌ አዲስ ጫማ ገዝቶ መንገድ ሲያቀና አንድ በባዶ እግራቸው የሚሄዱ የኔ ቢጤ አይቶ ይጠራቸውና እስቲ ይሄን ይለኩት ይላቸዋል። የኔ ቢጤውም ልኬ ነው ይሆነኛል ይሉታል። በሉ ሂዱ ብሏቸው እርሱ በባዶ እግሩ መንገዱን ቀጠለ። አያሙሌ በየአድባሩ በየአገሩ በአብያተ ክርስቲያኑ ሁሉ እየዞረ እንደ ለማኞች ሆኖ ለምኖ የተሰጠውን መልሶ ለለማኞቹ ማደል ጀምሮ ነበር። እንዲያውም አንድ ጊዜ የአለቃ ተስፋዬ ልጅ ሚካኤል ሲለምን ታየ ተብሎ ተወራበት። እሱ ግን ግድ አልነበረውም። እብዶች አያሙሌን ካዩ አይለቁትም፣ ይከተሉታል፣ ይወዱታል፣ በተሻለ ያወሩታል። ለምሳሌ ወልዲያ አባ ግርሻ የሚባሉ አንድም ሰው የማይቀርባቸው በአእምሮ መታወክ የሚሰቃዩ ሰው ነበሩ። ሙሌ ግን ጠጅ ቤት ወስዶ አብሯቸው ውሎ ያድር ነበር በሰላም። አንድ ቀን ደግሞ አንድ እንጨት የተሸከሙ ሰውዬን በመንገድ ያገኝና እስካሁን አልሸጡትም ይላቸዋል። ሰውየውን ለካ ሌላ መንገድ ላይ ሲዳክሩ ቀደም ብሎ አይቷቸው ነበር። ገዢ አጣሁ ልጄ አሉት። ስንት ነው ይላቸዋል። 2 ብር መሆኑን ሲነግሩት 5 ብር ሰጥቶ በሉ ይጣሉትና ሄደው ይረፉ ብሎ አሰናበታቸው። አያሙሌ በደህናው ጊዜ በቤተ መንግሥት በከፍተኛ የመንግሥት ስብሰባዎች መዝጊያ ላይ ሁሉ ግጥሞችን ያቀርብ ነበር። ቦረና ድረስ ሄዶ የዋለልኝ መኮንን ታዋቂ ዘጋቢ ፊልም ለመጀመሪያ ጊዜ የሠራውም እሱ ነበር። መንግሥታዊ መጽሔትና ጋዜጣ ላይ ሂሳዊ ጽሑፎችን እያቀረበ የተደላደለ ኑሮ ሲኖር ቆየ። ከዕለታት አንድ ቀን ድንገት ከኢህአዴግ ሰዎች ራቀ። ሽጉጡን አስረክቦ መንግሥት የሰጠውን ቤት ጥሎ ጎዳና ወጣ፣ ላይመለስ። የሆነ ቀን ግን ወዳጆቹ ፈልገው አፈላልገው ደመወዙን ይዘውለት መጡ። ያልሰራውበትን አልበላም ብሎ ሳይቀበል ቀረ። ሕይወቱንም በኬሻ በጠረባ አረገ። አንድ ጊዜ ደግሞ የሆነ መልእክተኛ ታምራት ላይኔ በጥብቅ እንደሚፈልገውና እርሱም ሊያደርሰው እንደመጣ ይነግረዋል። አያሙሌ አጭር መልስ ሰጠ። አመሰግናለሁ፣ መንገዴ ለይቻለሁ። በሌላ ጊዜ ደግሞ የማስታወቂያ ሚኒስቴር የነበረው በረከት ስምዖን አያሙሌ ያለበት ድረስ ደፍሮ በመምጣት በግል አናግሮት ነበር። እንዲህ ለመሆን ነው ስራህን የተውከው? በል ወደ ሥራ ተመለስ። ቢያንስ ጥልሃት የመጣሃትን የ11 ዓመት ሕፃን ልጅ አታሳዝንህም? ይለዋል። አያሙሌ ቱግ ብሎ ምላሽ ሰጠ። የኔ ልጅ ሕፃን አይደለችም፣ አንተን በ1 ዓመት ትበልጣሃለች። በርከት ያሉ አድናቂዎችና የነፍስ ልጆች ነበሩት አያሙሌ። ብዙዎቹ የጎዳና ልጆች ናቸው፣ ቀሪዎቹ የጥበብ ወዳጆች። ከአያሙሌ የጥበብ ወዳጆች አንዱ ጋሽ ስብሃት ነው። ሌላኛዋ ስንዱ አበበ ናት። ስንዱ የሙሌን ሁለት ልጆች እሱ ጎዳና ከወጣ በኋላ በማሳደግ በተባይ እየተበላ የሚሰቃየውን አያሙሌንም ቢሆን እንደ ነገሩ በመያዝ አልፎ አልፎ ጎዳና ድረስ ሄዶ ምግብ በማቀበል ረድተዋለች። 4 ኪሎ ማለዳ ካፌ አካባቢ በሚገኘው አፓርታሟ መጥቶ በር ላይ ቁጢጥ ይላል፣ ሲርበው ሲጠማ። በእርግጥ ስንዱን እጅግ ይወዳት ነበር ይባላል ሙሌ። ስሟንም ጉኖ ዘበናይ ነበር የሚላት። ስንዱም አዋዋሏ ተጽዕኖ አድርጎባት ይሆን እንጃ ብቻ አንዳንዴም እሷም እንደ ሙሌ ከመስመር ትወጣ ነበር ልበል። እርሷም እኮ የምትታወቀው ከመስመር የወጡቱ ወዳጅ በመሆን ነው።
ለምሳሌ አብዮታዊ ዲሞክራሲ ስትሰራ ድርጅቱ ከሰጣት የጥያቄ ዝርዝር አፈንግጣ ጠቅላይ ሚኒስትር መለስን እንዲህ ጠየቀቻቸው። ክቡር ጠቅላይ ሚኒስትር፣ ከርዕሰ ጉዳያችን ወጣ እንበልና ኢትዮጵያ በድርሰት እንድታብብ ያደረጉ እነ ሐዲስ ዓለማየሁ፣ ከበደ ሚካኤል፣ ስብሐት ገብረ እግዚአብሔርና ሌሎችም ዛሬ አስተዋሽ አጥተዋልና ችላ ተብለው ክብራቸው በማይመጥን ሁኔታ እየኖሩ ነው። ለመሆኑ መንግስት እነዚህን ሰዎች ከወደቁበት ለማንሳት ምን አቅዷል? መልስ የማያጡት የነበሩት ሰው መልስ መስጠት ጀመሩ። እርግጥ ነው ያልሻቸውን ሰዎች እናውቃቸዋለን፣ በመጽሐፎቻቸው ተምረናል፣ እናደንቃቸዋለን። ከአንድ ኢትዮጵያዊ አርሶ አደር ለይተን ግን የምናደርግላቸው ምንም ነገር አይኖርም። አራት ነጥብ። በማግስቱ መስሪያ ቤቷ ስንዱ አበበን በስነ ምግባር ጉድለት ምናምን ብሎ አሰናበታት። የአያሙሌን የባለቅኔው ምህላን የግጥም ስብስብ ከየትም ከየትም ሰብስባ ያሳተመችው እሷ ናት። ሙሌ ጻፈው ጥሎት ይሄዳል፣ ዞሮም አያየው። ዘፋኞች ግን ከስር ከስሩ የሚጥለውን እያነሱ ይከብራሉ። አያሙሌ ድምፃዊ አበበ ተካ በገነንበት ወቅት የዘፋኙ ሥራ አስኪያጅ በመሆን በየክፍለ ሀገሩ ይዞር ነበር። ያን ሰሞን በርከት ያለ ገንዘብ ያገኘበት ጊዜ ነበር። እንዲያውም አዲሱ ገበያ አንድ ግቢ ቤት የዓመት ኪራይ ከፍሎ ልጆቹን በስርዓት ማሳደግ ጀምሮ ነበር። ያን ሰሞን ካበበ ተካ ጋር ጎንደር በሄደበት አጋጣሚ በርከት ያሉ የተቸገሩ ሰዎች ሰብሰብ ብለው ያያል። ኑ ወዲህ ብሎ አሰልፎ ብዙ ሺህ ብር ሲያደል ፖሊስ ሁኔታው ጥርጣሬ ፈጥሮበት አያሙሌን በቁጥጥር ስር ያውለዋል። አበበ ተካ ነው ሄዶ ያስፈታው። ብቻ የአያሙሌ ነገር ግራ ነው። ገጣሚ ሙሉጌታ ተስፋዬ እጅግ በከፋ ድህነት እንዳደገ ይነገራል። የሚገርመው አያሙሌና የአሁኑ ቢሊዮነር ሼክ አላሙዲ ወልዲያ ውስጥ ጎረቤታሞች ነበሩ። ቡና ቤት እየሰራች ስላሳደገችው እህቱ የጻፈውን ሀና ሸንቁጤ ዘፍነዋለች። አደራ ልጄ አደራን ብጻት ተጫውተዋለች። ለካንስ ከሕይወቱ እየጨለፈ ነው የሚያስለቅሳቸው። እኔ በልጅነቴ በባዶ ሆዴ ነበር የተማርኩት። እናቴ ምሳ የምታቀርብልኝ ምግብ ከሌላት እኔን ላለማየት በሩን ቆልፋ ትጠፋ ነበር ብሏል። በአንድ ወቅት የወላጅ እናቱ እናት የሆኑት አያቱ እናንዬ ቀን የለበሱትን ቀሚስ ማታ እንደ ብርድ ልብስ እያለበሱ ነበር ያሳደጉት። እናንዬን በጣም ይወዳቸዋል። እርሳቸው የሞቱ ቀን እንዳዘነው ያዘነበት ወቅት የለም። እናንዬ በገሃድ የማይታይ ነገር ይታያቸው ነበር ይባላል። የጅብ ቋንቋም ይረዱ ነበር። ጅብ ሲጮህ አይ እከሌ ሊሞት ነው ብሎ ይናገራሉ ያሉ ሲሆን በገሃድ ይታይ ነበር። ታዲያ እንደናንዬ ሁሉ አያሙሌም አልፎ አልፎ ነገሮች ይገለጡለት ነበር ይላል ግለ ታሪኩን የጻፈው ፋሲካ ከበደ። ለምሳሌ አንድ ቀን ዓለም ገና አካባቢ የመነኮሳትን ቀሚስ የለበሱ አንዲት ሴትዮ አተኩሮ ካያቸው በኋላ ወይም ማማ በገመድ ታንቆ ሊሞቱ ነው ማለት ነው ብሏቸው ሲያልፍ አብሮት የነበረው ወዳጁ ምን ነካህ ሙሌ፣ ጎረቤት ናቸው እኮ ይለዋል። ከጊዜ በኋላ ሴትዮዋ ሞቱ በገመድ ታንቀው። በአንድ ወቅት ደግሞ 22 አካባቢ በሚያዘወትርበት ቤት አንድ ሳቅና ጨዋታ የሚያበዛ ልጅ ልትሰበር ነው አለው። ሌላ ቀንም እንዲሁ ፌዝ ሲያበዛ ወንዝ ሊወስድ ነው አለው። ልጁ ከጊዜ በኋላ ክፍለ ሀገር በሄደበት መሞቱ ተሰማ። ሲጣራ ደራሽ ወንዝ ወሰደው ተባለ። በሌላ ቀን ደግሞ አያሙሌ ጓደኛውን በሌሊት ቀስቅሶ ተነስና ፍቅረኛህን ከቤቷ ጠርተህ ይዘሃትና ይለዋል። አሻፈረኝ ይላል። ሙሌ ጎተጎተው። በዚሁ ድቅት ሌሊት ፍቅረኛውን ማስጠራት የከበደው የሙሌ ወዳጅ እስኪነጋ walk ማድረግ ይጀምራል። ለአንድ ሰዓት ያህል walk አድርጎ ሲመለስ ልጅቱ ከአንድ ወንድ ጋር ከሆቴል ስትወጣ አገኛት። አንድ ጊዜ ደግሞ አሜሪካን ግቢ ከመንፈስ ልጁ ጋር በችግር ጎዳና ላይ ሳለ ሙሌ ድንገት ከጎዳናው ምር ብሎ ተነስቶ አንድ ሙስሊም ሰውዬን በአረብኛ ያናግራቸውና ተመልሶ ጎዳናው ላይ ቁጭ ይላል። ሰውየው ቆየት ብለው የታሰረ ረብጣ ብር በሾፌራቸው ይልኩለታል። ሙሌም መልስላቸው እኔ ለማኝ አይደለሁም ሲል ብሩን ሳይቀበል ቀርቷል። በሌላ ወቅት ደግሞ አንዲት ተከታዩ የነበረች ልጅ ቤት ድንገት ይሄድና ነፍስሽ ጠርታኝ ነው የመጣሁት፣ እንዴት እንደዚህ አይነት ቆሻሻ ሐሳብ ታስቢያለሽ? አትውሸክሸኪ በማለት ከገሰጻት በኋላ ማር ይስሐቅ የሚባል መጽሐፍ እንድታነብ አዟት ነበር። የሚገርመው ታዲያ ልጅቷ የምትኖርበትን አድራሻም ሆነ ራሷን የማጥፋት ሐሳብ እንደነበራት ትንፍሽ ብላለት አታውቅም ነበር። እጅግ አስቸጋሪ ድህነት ውስጥ ያደገው ሙሌ እጅግ አሳዛኝ የረሃብ ክስተቶችን ተመልክቷል። በድርቁ ጊዜ በአንድ መንግስታዊ ባልሆነ የጃፓን ተራድኦ ድርጅት ውስጥ ይሠራ ነበር። ሊያውም ዳጎስ ያለ ገንዘብ እየተከፈለው። በአንድ ዕለት ከመቅጽበት ሥራውን ጥሎ ጠፋ። ለምን እንደጠፋ ለረዥም ዓመታት ለማንም ትንፍሽ ብሎ አያውቅም ነበር። አንድ ቀን ግን ለወዳጁ ዳዊት ከበደ ወይሳ ነገረው። ለጽሑፍ ስለማይመች እዚህ ጋር አላካተትኩትም ይላል ጸሐፊው። ሙሌ ያን የሕፃናት ረሃብ ከተመለከተ በኋላ ጠፋ ጠፋ። ከዚያ በኋላ ዘለግ ላለ ጊዜ አየሁት የሚል ሰው አልነበረም። በየ10 ዓመቱ ከጎበኙን ድርቆች ውስጥ የ67፣ የ77፣ የ87 በይበልጥ ይጠቀሳሉ። በድርቅ ላይ ከተጻፉ ጽሑፎች ደግሞ በብዙዎች ሕሊና የቀረችው የሙሌ ቅኔ ናት።
እውነት ከመንበርህ የለህማ የምትለው። ምነዋ መንግሥተ ሰማይ የምሕረትሽ ቀን ራቀ፣ ምነው ትንግርትሽ ረቀቀ፣ ምነው ኪዳንሽ ታጠፈ፣ መዝሽ ወዘናሽ ነጠፈ፣ እንደ ደጎሳ ድፍድፍ ላቦትሽ ተንጠፈጠፈ፣ አሳርሽ ጠሎ አሰፈፈ እያለ የሚቀጥለው ይህች ድንቅ ሥራው አስራ ምናምን ገጽ አንዲት ሳይደናቀፉ በቃል የሚወጧት ቅኔ ናት። ምናልባት የሙሉጌታ ተስፋዬ masterpiece ልንላት እንችል ይሆናል። ሙሌ የተመጠነ ጨዋታና ቀልድም ያውቃል። አንድ ቀን ተፈራ ነጋሽ አያ ሙሌን ይዞት ሆቴል ከበድ ያለ ምሳ ካበላው በኋላ ባክህ እስቲ ስለ ድህነት ቆንጆ ግጥም ስራልኝ ይለዋል። ተፌ ስለ ድህነት ከሆነ ያን ሁሉ ምግብ ከመጋበዝ በፊት አትነግረኝም ነበር ብሎት ነበር። አያ ሙሌ ድምፃዊ አበበ ተካን በምሰራልህ ሥራ የቃል ኪዳን ሚስትህን ከአሜሪካ ካላመጣኋትማ ምኑን ባለቅኔ ሆንኩት ብሎት ነበር። ካሴቱ ከወጣ በኋላ ደግሞ አበበ ተካ እሙነይ እሙነይ ነይ ስዘፍን ስሜቱ ስለምገባ አለቅሳለሁ ቢለው ሙሌ ቀበል አድርጎ አያቤ ደግሞ አንተ ምን ታለቅሳለህ? እኔ ነኝ እንጂ የማስለቅስህ ብሎት ነበር። እሙነይን ለቅድስት ድንግል ማርያም ያለውን ጥልቅ ፍቅር የገለጸበት ስራው እንደሆነም ይነገራል። አያሙሌ የፈጠራቸው በይበልጥ በኢህአፓ ዘመን ይጽፋቸው ከነበሩ ጽሑፎቹ የተወሰዱና አሁን ጥቅስ መሆን የቻሉ አባባሎች አሉት። በወቅቱ እሱ ካገነናቸው አባባሎች ውስጥ ሰው ማለት ሰው የሆነ ነው፣ ሰው የጠፋለት የምትለዋ ትታወሳለች። አያሙሌ ግን ሰው የሚሆንለት ሰው አልነበረውም። ለበርካታ ጊዜያት በየገዳማቱ ይጠፋ ነበር። በእንጦጦ ሐመረኖ ኪዳነ ምሕረት ጾም ጸሎት ያዘወትር ነበር። ለተወሰኑ ቀኖች በተመስጦ ያለ ምግብ ያሳልፍ ነበር። አንድ ወቅት ቤት ሲገባ የሚላስ የሚቀመስ አጥቶ እጅግ ከመራቡ የተነሳ ያገኘውን በርበሬ በውሃ በጥብጦ በመጠጣቱ ለሰዓታት ራሱን ስቶ ነበር። ከነቃ በኋላም ከሰው ፊት ይህ በርበሬ ይሻላል ብሎ ተናግሯል። አንድ ቀን ደግሞ የዘፈን ግጥም ክፍያ 20 ሺህ ብር ተቀብሎ በሚያዘግምበት ሰዓት አንተ አንተን እኮ ነው ና ተሸከም በማለት አንድ ሰው ቢጠራው ወንድሜ ሆይ በፍቅር አጠራር ብትጠራኝ ኖሮ በነጻ አሸከምልህ ካልነበር ብሎት መንገዱን ይቀጥላል። ሰውየው ተበሳጨ። ከምትለምን ሰርተህ አትበላም ለማኝ ሲል ሰደበው። አያሙሌ ካፍቅሮተ ነዋይ የራቀ የከተማ መናኝ ነበር። መታወቂያ፣ ስልክ፣ እድር፣ የመኖሪያ ቤትም ሆነ ቋሚ አድራሻ አልነበረውም። ወገን ዘመድ የሚለው ሰውም እንዲሁ። የሚኖረውም በእምነት ነው። እንደ ወፊቱ ልዋል ይል ነበር አዘውትሮ። ከሥራዎቹ ሁሉ የአበበ ተካ ወፊቱን አብልጦ የሚወደው ለዚሁ ይሆን? አያሙሌ ድንገት አምርሮ የሚያለቅስባቸው ጊዜያትም ነበሩ። በግንቦት ወር 1996 አሁን ማረፍ ነው የምፈልገው ብሎ ቤት ተከራየ። ወይዘሮ ከበቡሽን ሲሰናበትም ነገርኩሽ፣ አልሰማሽም፣ ልሄድ ነው፣ አልረሳሽም ብሏቸው ነበር። የፒያሳን አቀበት እየወጣ ቴዎድሮስ አደባባይ ሲደርስ ድንገት ሐሳቡን ቀይሮ ወደ ጎላ ሚካኤል ዞሮ አማትቦ ዘለግ ላለ ሰዓት ጸለየ። 3 ቁጥር አውቶቡስ ይዞ ዓለም ገና ሄደ። አንድ ሆቴል ውስጥ 13 ቁጥር መኝታ ይዞ አደረ። ጓደኞቹ ግማሽ በድን ሆኖ ከሆቴል ሲያወጡት የሆቴሉ ዘበኛ እንዲህ ተናገሩ። አሬ ሰው ነብይ ሳይሆን አይቀርም፣ እንዲቹ ሌሊቱን ሙሉ ለጆሮ የሚከብዱ ነገሮችን ሲናገር ነው ያነጋው አሉ። በነጋታው ነሐሴ 28 ቀን 1996 ዓ.ም አረፈ። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በጥበብ ነበር መሰናዶ ያዘጋጀንላችሁ ዝግጅት ይህን ይመስል ነበር። ስላደመጣችሁን፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። በሌላ የጥበብ መሰናዶ እስክንገናኝ የዛሬውን በዚሁ እንቋጫለን። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።